ሰላም ሰላም፣ ውድና የተከበራችሁ የምትክዬ YouTube channel ቤተሰቦች እንደምን ከረማችሁ? ሰላም ነው ሁሉ አማን፣ ሁሉ መልካም። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ እንዲህ ነው ቤት ውስጥ ባገኘነው ነገር ጎመንን ማካካስ የምንችለው የሚለው ነው። እኔ ጎመን ሲያምረኝ ሰርቼ የምበላው፣ እነሱ ይሄ ከስ የሚሉት አለ አይደል? ከሩዝ ጋር የሚነፉት፣ ከሩዝ ጋር የሚያጭዱት፣ እሱን ዛሬ ላይ እንደዚህ እያጠብኩ እኔ እንደ ጎመን በጎመን ምትክ እጠቀመዋለሁ። እና እኛስ እንዴት ነው ከጎመን ሲያምረን እንዴት አድርገን በጎመን ምትክ ይሄን ሰርተን መጠቀም እንችላለን የሚለውን እንግዲህ አብረን እናያለን ማለት ነው። ይሄው ከስ ነው። ከሴ ከሩዝ ጋር የሚበሉት ነው። ያው እንግዲህ እንዴት አድርገን ነው እኛ ጎመንን ተክተን ቤት ውስጥ ቆንጆ አድርገን አጥበን እኛ ደግሞ ሳይበዛ ጥብስ አድርገን የምንበላው የሚለው ከኔ ጋር አብራችሁን ቆዩ። እንግዲህ ጎመንን ለመተካት ነው ማለት ነው። እዚህ ጋር አሁን እንትን አለኝ፣ አለ መጥበሻ ማለት ነው። ከዛ ይሄን ያሳየኋችሁን ጎመን እኔ ክትፍ አድርጌ፣ ይኸው እነሱ ከስ ብለው የሚጠቀሙት እንዴት ነው በጎመን ምትክ እኛ እንትን ብለን የምንጠቀመው ማለት ነው። ጎመን ሲያምረን፣ ጎመን አምሯችሁ አቅም በጣም የሚያምረው አይደል? እና ጎመን እንዴት ነው ምንተካው? ጎመን ሲያምረን እንዴት አድርገን፣ እኔ በነገራችን ላይ እሰራዋለሁ ሁሌም፣ ሴትዮዋን በደስታ ነው የምትበላው። ያው ቃሪያ ብጨምርበት ደስ ይለኛል። የፈረንጁን ቃሪያ ነው የምጠቀመው። እነሱ ቃሪያ ስለማይበሉ እሷ ስል ቃሪያ አልጠቀምም ማለት ነው። በጣም ነው የምትወደው። ቤት ውስጥ በሚጋገር ዳቦ በጣም ነው ደስ የሚለው። ዘይት ዘይቱን ነው እኔ ትንሽ ለአሁን እጠቀማለሁ፣ በኋላ ላይም ትንሽ እጠቀማለሁ ማለት ነው። ከስር ብዙም እሳት አይፈጅም። ጠበስ ብቻ ጠበስ ብቻ ለማድረግ። እንዴት ነው ጎመን ሲያምረን ባለን ነገር መጠቀም እንችላለን። እና እኛ ቤት ደግሞ ይሄ ሞልቷል ማለት ነው። ሰውየው ለጉር ነው የሚበላው። ለመክሳትም በጣም አሪፍ ነው ነገር፣ መክሳት ለምትፈልጉ ራሱ እውነት በጣም አሪፍ ነው። ይሄ ከስ እነሱ የሚበሉት ጀርጂር አይደል? በእነሱ ጀርጂር ይባላል። በጣም አሪፍ ነው፣ ያከሳል ማለት ነው። ብዙ ሰዓት አይፈልግም። ባዶውን ብትበሉ በጣም ያከሳል። እሱ በጣም ነው የሚበላው ለመክሳት ማለት ነው። Diet ላይ ነው። እና እንደዚህ አድርገን እግሩን እየጣልኩት ነው ማለት ነው። እግሩን እንደዚህ ፈልገው እግሩ እዚህ ጋር ቤት ውስጥ ባለን ነገር ጎመን ሲያምረን ባለ ያው የአእምሮታችንን ጎመንም ባይተካም እውነት ይጣፍጣል። በጣም ነው የሚጣፍጠው። ብዙ ሰዓት አይፈልግም። ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ ይባላል። አንዳንዴ ባለን ነገር ቤት ውስጥ ራሳችን ፈጥረን፣ እኔ አሁን ጎመን ሲያምረኝ ራሴ ፈጥሬ፣ እንዴ እነሱ ባዶ ሩዝ የሚያጭዱት ከሩዝ ጋር ለምን እንዲያልጠብሰው ብዬ። ግን እሷ ራሱ ወደው በጣም ነው የምትበላው፣ ቁም ነገር ከምላችሁ በላይ ማለት ነው። ብዙ እሳት አይፈጅም። እሳት ብዙ አይፈጅም።
ሌላ ደግሞ የከስ እጠቀማለሁ። ቅድም እንዳሳየኋችሁ ቆንጆ አድርጌ በደንብ ያጠብኳት ከሳለች። በእንጀራ ቢሆን ደግሞ አሪፍ ነበረ፣ ግን በዳቦም አሪፍ ነው። ቤት ውስጥ የምትጠቀሙት፣ በቤት የምትጋግሩት ዳቦ ካለ። እኛ ቤት ውስጥ ነው ዳቦ የምንጠቀመው፣ የዳቦ ስንዴ ማለት ነው አለ። የውጩን መብላት እኮ አሁን ያስፈራል። በእግራቸው እያቦኩ። አያችሁ፣ እንደ ኢትዮጵያ ጎመን ሙሽሽ አለች ማለት ነው። ብዙ ሰዓት አትፈጅም፣ ብዙ ነገር አትፈጅም። ይሄ ከስ ነው ማለት ነው። ከስ ይመጣል ነገር መፍጠር ነው በቃ ፈጠራ። ቤት ውስጥ በተገኘው ነገር መፍጠር፣ ብዙ ነገር አትፈጅም። ይሄ ከስ ነው ማለት ነው። ከስ ይመጣል ነገር መፍጠር ነው በቃ ፈጠራ። ቤት ውስጥ በተገኘው ነገር መፍጠር፣ እንዲሁ መብላት ሳይሆን ጎመን ሲያምረን በጎመን ይህን እየተካ ከዛ ደግሞ ምን ትጨምር? እኔ ያው እግሩን ጥያለሁ ማለት ነው፣ አልፈልገውም። ከዛ እዚህ ጋር ካሮት እንትን ዘይት ጨምራለሁ ማለት ነው። ዘይት ዘይቱን ነው። ብዙም ዘይት አይፈልግም። በጣም ነው በእውነት በጣም ይጣፍጣል። ሞክሩት እስኪ የመዳም ቅመሞች አብዛኛ ማለት ነው። ጎመን ለማታገኙ እስኪ ሞክሩት። ብዙ ሰዓት አይፈጅም እንደምታዩት። እዚህ ጋር ደግሞ የፋኩት ካሮት አለ። በጣም አሪፍ ደስ የሚል ጣዕም ያለው ብዙ ሰዓት የማይፈጅ።
የሚያቃጥለውን እንዲህ ረዘም ረዘም አድርጋችሁ መጠቀም ትችላላችሁ። እኔ ሴትዮ ስለምትበላውን ቃሪያው ቢኖረኝም አልጠቀምም ማለት ነው። ትበላለች፣ በጣም የምትወደው እንዲሰራ ማለት ነው። ይሄንን ከዳቦ ጋር በጣም ይጣፍጣል። ቤት ውስጥ ከሚሰራው ዳቦ። ቤት ውስጥ ባለን ነገር ቃሪያውንም ያው እንደ ሽንኩርቱ ረዘዘም ረዛዝም አድርጌ ነው፣ ጠፋብኝ አማርኛ ላይ የከተፍኩት ማለት ነው። እና በጣም ነው የምትወዱት። በጣም በእውነት በጣም የሚጣፍጥ አብዛኛው ይሄ እንጀራ ላላችሁ ደግሞ ልክ እንደ ተጨማሪ ምግብ አድርጋችሁ ጎመንን ተክታችሁ ማለት ነው። ጎመን ለማታገኙ ችግር የለውም። ጎመንን በዚህ መልክ መስራት ትችላላችሁ። ጎመን ለማታገኙ ግን በዚህ መልክ መስራት ትችላላችሁ። ስንጨርስ አብረን እንገናኛለን ማለት ነው። ነጭ ሽንኩርት እኔ እጠቀማለሁ አንድ ፍሬ፣ ሽታው በጣም ደስ ይላል ማለት ነው። እሱንም ልክ ረዘም ረዘም አድርጌ ልክ ለጥብስ እንደምንጠቀመው ሽንኩርት እንደዛ አድርጌ ነው የምጠቀመው። ረዘም ረዘም እናደርገውና አንድ ፍሬ ነጭ ሽንኩርት በጣም ነው ደስ የሚለው ሽታው ማለት ነው። ሲገባ እዚህ ውስጥ ሳይበዛ በልካችን ማለት ነው በሰው ስለዛ ቤት ውስጥ ባለው ነገር እንደዚህ አድርገን መጠቀም እንችላለን ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ትንሽ ሰዓት አብረን ትንሽ ሰዓት እንትን ይበለና ማለት ነው። አብረን እንገናኛለን ማለት ነው። ምን ነካት እና እንግዲህ አሁን ይሄን መስሏል ማለት ነው። ጥብስ ብሏል። ትንሽዬ ጨው እንጠቀም ማለት ነው። እዚህ ጋር ትንሽዬ ጨው ሳይበዛ። እናንተ ከእንጀራም ጋር ልትጠቀሙ ትችላላችሁ፣ ከዳቦም ጋር ጎመንን ተካል ማለት ነው፣ በቀላሉ ማለት ነው። አሁን ሰው ባለው መልክ ጎመን ሲያምራችሁ ጎመን የማታገኙ መዳም ቅመሞች ናችሁ በብዛት ጎመን የማታገኙት። እኔ ጎመን አይቼም አላውቅም። የእነሱ ከእንትን ጋር የሚበሉት ጎመን የሚመስለው ያሁን የጠበስኩትን እንጂ ጎመን አይቼ አላውቅም፣ እኔ ባለሁበት አካባቢ ማለት ነው። ከዛ ይሄንን ከእንጀራ ጋር ልትጠ በስማም ከእንጀራ ጋር በጣም አሪፍ ነው ብዬ አስባለሁ። ከጎን እንደ ተጠቅማችሁ ተዳርጎ ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። አያችሁ፣ በጣም አሪፍ ሆኖ በስሏል ማለት ነው። መጥበስ እኮ ነው፣ ብዙ ሳይገባ ብዙ ሰዓት አይፈጅም ማለት ነው። ይህን ከዳቦ ጋር በቀላሉ ከእንጀራ ጋር በጣም ነው የሚጣፍጠው። እግዚአብሔርን ጎመንን ለማታገኙ ጎመንን እንዲያርጋችሁ እኔ ስከትፈው ብዙ ነበር አይታችኋል። ግን ልክ እንደ ጎመን ነው። ልክ እንደ ጎመን እንትን አለ ማለት ነው።
ጎመን ስንቀቅል እንዴት ነው ኢትዮጵያ ላይ ጎመን ስንጠብስም ሆነ እንትን ስንል ያንሳል። እንደዛ ሆና እንዲች ሆና ከካሮት ጋር ቆንጆ ሆና በስላለች ማለት ነው። ከዳቦ ጋር መመገብ ትችላላችሁ፣ ከእንጀራ ጋር። ለነበረን ጊዜ በጣም አመሰግናለሁ። አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባሮችም ደግሞ like፣ comment በማድረግ አብረን እንደግ እላለሁ። ለነበረን ጊዜ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ እየተመኘሁ በዚሁ እሰነባበታለሁ። ውድና የተከበራችሁ ቤተሰቦቼ እኔ አሁን ሳጥፍ አጥፋለሁ ማለት ነው። በቂ ነው። ይህን ከእንጀራም ከዳቦ ጋር መጠቀም ትችላላችሁ። በዛ አድርጋችሁ መስራት ትችላላችሁ። ግን በቂ ናት ለአንድ ጊዜ ቤተሰብ ቢኖርባችሁ ማለት ነው። በጣም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ ለሁላችሁ።